ሰላም ሰላም፣ እንዴት ናችሁ ውዶቼ? ደህና ናችሁ? እንደምን ሰነበታችሁ? የምስራቅ ቤተሰቦች ዛሬም በድጋሚ ከች ብያለሁ። እንግዲህ ያው አጋጣሚ ሆኖ ካንዲ ኧረ ተይ ቤተሰቦችሽን አስታውቂኝ ምንድን ነው አንቺ ብላኝ ካንዲንም ይዣት ብቅ ብያለሁ። ከሞላ ጎደል እንግዲህ እርግጠኛ ነኝ ውሻ የማትወዱ ሰዎች ውሻ ልትወዱ ትችላላችሁ። ይቺ ምንድን ነው ውሻ የምትወደው ምናምን ልትሉ ትችላላችሁ። በነገራችን ላይ ውሾች ጥሩዎች ናቸው፣ ቅኖች ናቸው። ውሾች መልካሞች ናቸው። እውነት ነው የምላችሁ። በጣም ያስቡላችኋል። በጣም ነው የሚያስቡላችሁ። በጣም ነው የሚጠብቋችሁ። በጣም ታማኞች ናቸው። እንዲህ ነው ብዬ አልገልጻቸውም። ውሾች በጣም ጥሩ እንስሳቶች ናቸው ለማለት ነው፣ በደፈናው ማለት ነው። እና እንኳን ወደ እኔ ቤት በሰላም በፍቅር እንኳን ሰላም መጣችሁ። አዲሶቹ እንኳን ሰላም መጣችሁ፣ ነባሮቹ እንኳን ደህና ጠበቃችሁኝ። ሙስሊሙም ክርስቲያኑም አማኞቹም በሙሉ እንኳን ደህና መጣችሁ እያልኩ ያው እንግዲህ ዛሬ ደግሞ ትንሽ ከሞላ ጎደል ማለት ነው ስለ ጉንፋን ነው ይዤላችሁ የመጣሁትኝ። ጉንፋን እንዴት ነው ያለው ነገር? እኛ ጋር አካባቢያችን በጣም ይሞቃል፣ ነግሬያችኋለሁ። ቤሩት በጣም እየነደደች ነው በሙቀት፣ ትንሽ ሙቀት አለ። አንዳንዴ ሶፍት ምናምን እንትን ስል ወይ ሌላ ነገር አይደለም፣ ሙቀት ነው። ሙቀት ስለሆነ እንትን እያልኩኝ ነው። የምንቀመጥበትም አካባቢው ሳይሆን AC ይደወራል። እኔ ደግሞ ብዙም አልወድም ይሄ የሚያሞቁም መሩሃ ምናምን ነገሮችን ብዙም ከነሱ እርቃለሁ፣ ለራሴ ለጤናዬና ለራሴ ስል ማለት ነው። ለማንኛውም ኢትዮጵያኖች፣ ኤርትራኖች እንኳን በሰላም መጣችሁ። ሙስሊም ክርስቲያኑ፣ አማኞቹ በሙሉ እንኳን በሰላም መጣችሁ ወደ እኔ። ቪዲዮዬን በትህትናና በጥሞና ስለምታዩልኝ ስለምትሰጡኝ አስተያየቶች በጣም አመሰግናለሁ። ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ። እንዲህ መልካም መልካምና ቅን ቅን ሰዎችን ያብዛልን እግዚአብሔር አምላክ። እኔም እኮ ያው እስከነ ስህተቴም ሆኖ አንዳንድ ነገሮችን ብዙ ስህተቶችም እየሰራው ማለት ነው። በቃ ከካሜራ ጀርባም ሆኜ ለመምጣት እፈልግ ነበረ፣ ግን ማለት ነው እኔ እኮ በቃ እኔ መከታተልና ማየት የፈለገ እንደዚህም እንዲህም ሆኜ ብመጣ በጣም እንግዲህ እንደምትረዱኝና ጥሩ እንደሚሆንላችሁ ስላወቅኩ በቃ እንደዚህ ያለውን ነገር እንዴት ነው ብፈራም ፍርሃቱም ቢኖረኝ አንዳንድ ነገሮችም የማደርጋቸው ስህተትም ቢኖሩ እስክለምደው ድረስ እንደዚህ ገጭ እያልኩ እመጣለሁ። አንዳንዴ ብቻዬን እመጣለሁ፣ አንዳንዴ ናጊም ይመጣል፣ አንዳንዴ ደግሞ ካንዲ ትመጣለች ማለት ነው። ያው እንግዲህ ካንዲ አሁን ተኝታለች፣ ያው ቀና አትልም፣ ፎቶ አያሳያችሁ ካሜራው ማለት ነው። ዛሬ ደግሞ በዚህ ካሁኑ እንትን ጋር ትንሽ ተያያዥነት ያለው ነገር ነው፣ አሁን ካለንበት ሁኔታ ጋር ማለት ነው። ስለ ጉንፋንና የጉንፋን ምልክቶቹን ነው ይዤላችሁ የመጣሁትኝ። እኔ አንብቤ ከምረዳውና እያነበብኩት ካለሁት ነገር አንዳንዴ መቼም የተወሰነ ከሞላ ጎደል እንድንገራችሁ ብዬ ነው። እና ውዶችዬ ይህን ሰሞን በየቀኑ በየቀኑ ቤሩት እየነደደች ነው፣ እየነደደች ነው። በረድ ቢያደርግልንና እግዚአብሔር አምላክ እኛንም ይቅር ብሎን በቸርነቱ በምህረቱ ትንሽ ዝናቡ እንኳን ጣል ቢያደርግ ወይ ንፋስ ነገር ቀዝቃዛ ንፋስ ቢያመጣልን እኛም አብረን እውነት በጣም ነው እሳት ነው እሳት ሌሊት ራሱ ማለት ነው በጣም እሳት ነው። ሌሊቱም ይሞቃል። እኔ ሙቀት የምወደዋ ልጅ ራሱ አንገፈገፈኝ። በጣም በጣም ነው የሚሞቀው ከሚባለው በላይ ማለት ነው የሚሞቀው። እንዴት እንደሆነ አላውቅም። ቤሩት ያላችሁ ልጆች እንግዲህ ታውቁታላችሁ ሙቀቱን ይሄን ሰሞን ምን እያደረገን እንዳለ ማለት ነው። ደግሞ አንዳንዴ ሙቀት ተብሎ ማቀዝቀዣ ነገሮች ቤት ውስጥ ይለኮሳሉ። እኔ ብዙም አልወዳቸውም፣ እርቃለሁ ከነሱ። በነገራችን ላይ አንዳንድ ልጆች ሰዎቻችሁ ግድ ነው ይለኩሳሉ። አዎ እኔም ሴትዬ እንትን ትላለች ትለኩሳለች። እና እሷ ለኩሳ ግን ማለት ነው እሷ የምትቀመጥበት ክፍል ብቻ ነው የምትጠቀመው። እኔ ሳሎንም ስቀመጥ መለኮስ እችላለሁ፣ ግን እኔ አልፈልገውም። እሱን ለኩሰው እሱ ውስጥ ተቀምጣችሁ ቆይታችሁ በረንዳ ላይ ስትወጡ ያለው አየር ይጋጭና በሽታ ነው የሚሆንባችሁ። ተጠንቀቁ። አንዳንድ ልጆች ምናልባት ቤት ውስጥ ቁጭ ብላችሁ ቢያንስ እንኳን ውሃ ጠጡና ውጡ፣ ቀዝቃዛ ውሃ ጠጡና ውጡ።
እንዴት ነው በክረምት እንኳን ሙቀት ውስጥ ተቀምጠን ማሞቂያ ሶፋሽ ምናምን ተለኩሶ ስንወጣ ቀዝቃዛ ውሃ ጠጥተን እንወጣ የለ ወይ? ፀጉራችንን ታጥበን ስናበቃ ራሳችን ላይ የሆነ ነገር ጣል አድርገን መውጣት አለብን። ቀዝቃዛ ውሃ ጠጥተን መውጣት አለብን። እንደዚህ በምትወጡ ጊዜ ማለት ነው፣ ከቤት ውስጥ ወደ ደጅ በምትወጡ ጊዜ በረንዳ ማጠብ አለ። እንደኔ እንደኔ ከሆነ ማለት ነው፣ ከአንዲ ሞቃት እንደኔ እንደዚህ በረንዳ የምታጥቡ ልጆች ካላችሁ፣ ተደውሮ ካለ፣ ኩሽናም ተደውሮ ከሆነ በየቤቱ ሊኖር ይችላል ክፍላችሁ። እንደዚህ አይነት ነገሮችን አትልመዱ፣ በሽታ ናቸው ብዬ ነው እኔ ራሴ ለራስ ለጤና ጥሩ አይደሉም ብዬ ነው የማምንባቸው በራሴ ማለት ነው። እና እንደዚህ እንደዚህ አይነቶችን ተጠንቀቁ። ግዴታ እነሱን ተዉ ማለት አንችልም። እኛ ያለነው ግዴታ ነን፣ ሰራተኛ ነን፣ ተቀጣሪ ነን። እዚህ ጋር እኔ አሁን ሴትዮዋ ባለችኝ እንጂ እኔ ባልኩት እዚች ቤት ላንቀሳቀስ አልችልም። የኔ የምምለውን ግን አስረድቻት የምትቀበለኝ ከሆነ አብረን እንሄዳለን። ከዛ ውጪ እነሱ ያሉት ስለሆነ መብታቸው ነው፣ እነሱ ይለኩሱ። እናንተ ግን ስትወጡ ውሃ፣ ቀዝቃዛ ውሃ ጠጥታችሁ ውጡ ለማለት ነው። እኔ ከማደርጋቸው አንጻር ነው የምነግራችሁ። ሁላችሁም ልታውቁት ትችላላችሁ። በጣም ነው የሚሞቀው። አሁን ስለ ጉንፋን ነው ዛሬ ይዤላችሁ የመጣሁት። ጉንፋን በዚህ በክረምት ክረምት እንደመሆኑ መጠን አብዛኛውን ከሚጋለጡት ህመም አይነቶች ውስጥ ጉንፋን ዋናውን ስፍራ ይይዛል። ስለሆነም ቆይ፣ Okay, ካንዴ፣ okay፣ ይቅርታ፣ ሴትዮዋ ስለሌለች ብቻዋን ስለሆነች ወደ እኔ ጋር መጣኋት። እሷ መቼ እሺ ያለችና ነው። ክረምት እንደመሆኑ መጠን አብዛኛውን ከሚያጋልጡት የህመም አይነቶች ውስጥ ጉንፋን ዋናውን ስፍራ ይይዛል። ስለሆነም ስለ ጉንፋን እንሆ። በቫይረስ አማካኝነት የሚፈጠር የመተንፈሻ አካል ህመም ሲሆን ከሰው ወደ ሰው የመተላለፍ አቅም አለው። ከ200 በላይ የቫይረስ አይነቶች የጉንፋን ኢንፌክሽን የሚፈጥሩ ይገኛሉ። ምልክቶቹ ከአፍንጫ ውሃ መፍሰስ፣ ፈሳሽ መውጣት፣ ንፍጥ፣ ዓይን ላይ ውሃ የመቋጠር የማቅረር ምልክት፣ ማስነጠስ፣ ሳል፣ ድካም ስሜቶች ማሳየት፣ ትኩሳት፣ የጉሮሮ ህመም፣ የአፍንጫ መደፈን። የጉንፋን አምጪ ቫይረሶች sinus ቀዳዳዎችን፣ ጉሮሮን እንዲሁም ጆሮ አካባቢን ሊያጠቁ ይችላሉ። መከላከያ፦ እቤት ውስጥ ጉንፋን ከተያዘ ሰው መራቅ፣ ንጽህናን መጠበቅ። ሕክምና፦ ሳል በቶሎ ካለቀቀዎት የሳል ሽሮፕ በሐኪም ትዕዛዝ መውሰድ። ምንድን ነበረ የምንወስደው? ቬራንቲን እንደ ባልሳሳት ልጆች ሆነን እንወስድ ነበረ። እኔ እንኳን ብዙም ልጆቼ ጉንፋን ነክ ነገር አይጠናባቸውም፣ ይጠናባቸዋል ግን ይይዛቸዋል፣ ግን ብዙም አይጠናባቸውም። ድሮ ለልጆቼም ሆነ እኔም ያው አባቴ ልጅ ሆኜ በጣም ሳል አለብኝ። በጣም በጣም ከፍተኛ ሳል ከልጅነት ጀምሮ እስካሁን ድረስ ያለ ሳል አንዳንዴ ያለብኝ እንደ allergic ነው ይመስለኛል እሱ ነገር። ትምህርት ቤት ራሱ ቤት ጠራጊ ምናምን ነበር በእኛ ጊዜ፣ የአሁኑን አላቅም። እሱ ሁላ ከሐኪም ቤት ተጽፎልኝ እኔ ቤት ጠራጊ አርብ አርብ እረፍት ነበርኩ፣ አልጠርግም ነበረ። አቧራ ምናምን ባለበት ቦታ በጣም ነበረ የምቸገረው። ይሄ ከልጅነቴ አብሮኝ ያደገ ህመም ነው። አሁንም ድረስ አለ፣ እግዚአብሔር ይመስገን። እንዳውም አሁን በኮሮናው አንዳንዴ ምሮኛል እላለሁ እኔ። ለማንኛውም ደግሞ ወደ ሌላ ርዕስ ገባው፣ አይገርምም? ቶሎ ቶሎ ካለ ሕክምናው ማለት ነው። ሕክምናው ሳል በቶሎ ካለቀቆት የሳል ሽሮፕ ሐኪም ትዕዛዝ መውሰድ፣ የአፍንጫ መተንፈስ ካለ decongestant ሐኪም ትዕዛዝ መሰጠት፣ ቤትን እርጥበታማ አየር እንዲኖር steam ማድረግ፣ በቂ ፈሳሾችን መውሰድ፣ ከማንኛውም እንዲህ አይነት ምልክት ሲኖርቦት ሐኪሞትን ያው ደውለው ወደ ሐኪም ቤት ማማከር፣ ለሐኪምም ባህር ዛፍ፣ በተለምዶ ባህር ዛፍ ቅጠላ የሆነ ትኩስ ውሃ እንታጠናለን። ባህር ዛፍ ግን ጉንፋንን ምን እንደሚያድነው ታውቃላችሁ? ማር ነው። ማር ነው። ብዙ ነገር ይደረጋል፣ ግን ብዙ ነገር ይደረጋል። በተቻላችሁ መጠን ማንም ቤት ማር ትንሽ መቼም አቅሙ እንኳን ሳይኖረን በአመት 1 ኪሎ ማር መግዛት ለመድኃኒት አያቅተንም። ከምንበላቸው ከፍለን እንገዛለን እና ማር በጣም ጥሩ ነው። ከምንም በላይ እኔ የምመክረው ማር፣ ብርቱካን በጣም ጥሩ ነው። ጉንፋን ሲይዛችሁ ውልቅ ነው የሚያደርገው። ይሄ allergic sinus ምናምን ራሱ ሲፈጠርብን እንደዚህ እንደዚህ አይነት ነገሮች ውልቅ ነው የሚያደርጉት። በጣም ይረዱናል። ቫይታሚን ሲ ራሱ፣ ቫይታሚን ሲ የያዙ ምግቦችን፣ እንደገና ቫይታሚን ሲ ራሱ በጣም እየጠቀመኝ አሁን በዚህ በኮሮና ወቅት ልጆቼን እየጠቀመና እየያዘልኝ ያለው ቫይታሚን ሲ ዚንክ ነው። በጣም እሱን ነው እኔ እንዴት እንደዚህ ትወስዳላችሁ ምናምን ብዬ ማለት ነው። ኮሮና ሲገባ ጀምሬ ማለት ይሄን ነገር ይወስዳሉ የኔ ልጆች። እንዴት ነው ፎቶን አንሱና ላኩልኝ አልኳቸው። እዚህ ያለው ቫይታሚን ሲ እና እኛ ሀገራችን ያለው ቫይታሚን ሲ አንድ አይነት አይደለም። በጣም አፈላልግ ያለው ብዙ ቦታ፣ እንዳውም የተገኘበት ቦታ የሚገርም ቦታ እኔ እንጃ ክፍለ ሀገር ነው ያገኘ ነው። አዲስ አበባ እንግዲህ ወይ ትልቅ ስለሆነ ላላ ላላ አያገኙትም ይሆናል ልጆቼ። ከሞላ ጎደል ያገኙት ፍቼ ነው፣ ክፍለ ሀገር ነው ያገኙት። ከክፍለ ሀገር አስገዛለሁ። በርከት ያለ ነው ገዝተው የሚጠቀሙት። ቫይታሚን ሲ ዚንክ በጣም ጥሩ ነው። እኔ ፎቶ አስነስቼ ላኩኝና 250 ግራም ነው። በቀን ሁለት ፍሬ መውሰድ ይችላሉ በአንድ ጊዜ። እኔ ግን አንዳንድ ግን ማለት ነው ለሁሉም ነገር ውድም አይደለም እርካሽ ነው ደግሞ፣ ሰባቱ ፍሬ 15 ብር ነው እንደዚህ ነው እና መውሰድ ትችላላችሁ። ክፍለ ሀገርም ኢትዮጵያ ውስጥ ብዙ ስለምታዩኝ እንደዚህ እንደዚህ አይነት ነገሮች ቫይታሚን ሲዎች ኢትዮጵያ ውስጥም አሉ፣ መውሰድ አለባችሁ ለማለት ፈልጌ ነው። እንደጀመራችሁ ከሌላው ይልቅ ብርቱካኑን አቅሙም ካልፈቀደላችሁ ምን ቫይታሚን ሲ ዚንክ አለ። በሌላ አይነት እኔ አላጋጠመኝም። በዚህ ነው ልጆች የሚጠቀሙት። ይህ شو بكي بدها تنزل، بدك تنزلي ሊሆን። Bye bye። የምስራቅ ቤተሰቦች ናጊ ታክዳ እየ bye bye በያቸው። Bye بدها تنزل ካንዲ ما بدها شوبت። እኔ ገና እዛ ገብቼ ለእሷ ደውሬ መቀመጥ አለብኝ። እኔ ደግሞ አልወደውም እሱን። እና ጉንፋን አሁን ላንብብላችሁ ያለውን ነገር ማለት ነው። ደግሜ ላንብበው። በዚህ በክረምት እንደ ክረምት በመሆኑ መጠን አብዛኛውን ከሚያጋልጡት ህመም አይነቶች ውስጥ ጉንፋን ዋነኛውን ስፍራ ይይዛል። ስለሆነም ስለ ጉንፋን እንሆ በቫይረስ አማካኝነት የሚፈጠር የመተንፈሻ አካል ህመም ሲሆን ከሰው ወደ ሰው የመተላለፍ አቅምም አለው። ከ200 በላይ አይነት ቫይረሶች የጉንፋን ኢንፌክሽን የሚፈጥሩ ይገኛሉ። ምልክቶቹ ከአፍንጫ ውሃ መሰል ፈሳሽ መውጣት፣ ንፍጥ፣ አይን ላይ ውሃ የመቋጠር ምልክት፣ ማስነጠስ፣ ሳል፣ የድካም ስሜቶች ማሳየት፣ ትኩሳት፣ የጉሮሮ ህመም፣ የአፍንጫ መደፈን፣ የጉንፋን አምጪ ቫይረሶች sinus ቀዳዳዎች፣ ጉሮሮን እንዲሁም ጆሮ አካባቢ ሊያጠቁ ይችላሉ። መከላከያው እቤት ውስጥ ጉንፋን ከተያዘ ሰው መራቅ፣ ንጽህናን መጠበቅ፣ ሕክምና ሳል በቶሎ ካለቀቀው የሳል ሽሮፕ መድኃኒት በሐኪም ትዕዛዝ መውሰድ፣ የአፍንጫን ካለ የአፍንጫ መተንፈሻ መታፈን ካለ ማለት ነው። የአፍንጫ መታፈን ካለ decongestant በሐኪም ትዕዛዝ መውሰድ። አዎ ይሄ በአፍንጫ የሚረጨው ከባድ በጣም ከባድ ነው። ስለተጠቀምኩት ሳስበው ገና እንትን ይለኛል፣ ዝግንን በጣም ተጠቅሜው ነበር። እኔ በጣም ስለዚህ አካባቢ ያፍነኛል። አሁን ግን የኔ ወደ ታች ወርዷል። እዚህ ሳይሆን አሁን አፍንጫዬ ምናምን ሳይሆን ያው ወደዚህ ወርዷል። አንዳንዴ ያስለኛል፣ አንዳንዴ በጣም በቃ ከባድ አየር በተለወጠ ጊዜ እንደ አስም ሳይሆንብኝ አይቀርም። እነሱ የሳምባ ችግር ነው እንጂ የሚሉት ሌላ ምንም አይነት ይሄ ነው ብለው እዚህ ሀገር የሚሰጡኝ ሕክምና በሐኪምም ብታይ የሚሰጡኝና የሚያውቁት በሽታ ስለሌለ አንድ ነገር ከታየ ይሄ ሳምባ ችግር ነው፣ ባህር አቁም፣ ቅመማ ቅመም ታቁም ይባላል። Coffee ነክ ነገሮች ታቁም ይባላል። ብዙ ነገር ተከልክያለሁ። ቡናም ተከልክያለሁ። ሻይ እና ነስካፌ አልጠጣም፣ ግን ቡና አልተውኩኝም፣ እየጠጣሁ ነው። ጨው ሁላ ተከልክያለሁ። በርበሬ ተከልክያለሁ። በርበሬ የምወደው ምግብ በርበሬ ከልክላችሁኝ እኔ መኖር አልችልም ብያቸው በጣም ስቀውብኝ፣ እንዴት እንዴት እንደዚህ ትያለሽ ምስራቅ ብለውኝ፣ ካንዲ ካንዲ እንጨርስላችሁ እንጨርስና በቃ እንሄዳለን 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 አልኩሽ አይደል እንዴ? እቺ ደግሞ ምንድን ነው ካንዲ ናጊ ንጽህና መከላከያ ቤት ውስጥ ጉንፋን ከተያዘ ሰው መራቅ፣ ንጽህና መጠበቅ፣ ሕክምና ሳል ቶሎ ቶሎ ካለቀቆት የሳል ሽሮፕ ሐኪም ትዕዛዝ መውሰድ፣ የአፍንጫ መተንፈስ ካለ decongestant በሐኪም ትዕዛዝ መሰጠት፣ ቤቱን እርጥበታማ አየር እንዲኖር steam ማድረግ፣ በቂ ፈሳሽ መውሰድ። እንደዚህ አይነት ምልክቶች ካላችሁ ሐኪም ማማከር፣ ከሐኪም አልፋችሁ ደግሞ ያው ማለት ነው ኮሮና ነው ብላችሁ አትደንግጡ። አገር ቤትም ያላችሁ ቫይታሚን ሲ፣ ዚንክ አለ፣ ተጠቀሙት። አንዳንዴ ደግሞ አቅማችሁ ሲፈቅድ ትንሽ ነገር ሲኖራችሁ አቮካዶ፣ ሙዝም፣ ብርቱካንም እንደዚህ እንደዚህ አይነት አትክልቶችን አዘወትሩ። ከሰላጣዎችም ከምኖችም ወንዶች ሆናችሁ ራሱ የምትቀመጡ ብቻችሁን ይህንን ሁላ ሰርታችሁ መጠቀም ትችላላችሁ። ጉንፋን በያዛችሁ ቁጥር፣ ባስነጠሳችሁ ቁጥር ኮሮና ነው ብላችሁ አትደንግጡ። ኮሮና የሚደነግጥለት ልጅ ሰው በጣም ነው የሚፈልገው። አትደንግጡ፣ እጅ አትስጡ። ስለ እውነት ነው የምላችሁ። ማር ማር ማር፣ በዚህ ወቅት ማር በጣም ያስፈልጋችኋል። ከምትበሏት ከጤፋችሁ ቆንጠር አርጋችሁ ማለት ነው ግማሿን ቀንሳችሁ ማር ከቤታችሁ አይጥፋ። ማር ማር በጣም መድኃኒት፣ ፍቱን መድኃኒት ነው። ከቻላችሁ የጥቅምት ማር፣ የእስጢፋኖስ ማር፣ ካልቻላችሁ ደግሞ ያገኛችሁትን ማር አንድ ማንኪያ እስኪ ብሉ። እኔ ማለት ነው sinus ይዞኝ ድምፄን ኩላ ዝግትግት አርጎት ከዚህ እረፍት ሄጄ ማለት ነው በጣም ታምሜ ሰው እንኳን ሰላም ማለት አቅቶኝ ማለት ነው። ከባድ ህመም ነው ጉንፋኔ፣ በጣም ከባድ ነው። በአመት አንዴም በ2 አመት አንዴም አገሬ ስመጣ ሲሄድ እንጂ እዚህ ሆኜ አይነካኝም። ለምን እንደሆነ አላውቅም። ሰው አገሩ ሳይገባ አይኖር እሄዳለሁ እና ማር እስኪ ቆይ ቆይ እስኪ ያለና አባቴ ማር ብይ፣ ማር ይተውሻል ጥሩ ነው ብሎ አባቴ ማር ሰጠኝ ማለት ነው። አሁን ያን ማር ሲሰጠኝ አንድ ማንኪያ ማር ማለት ነው ማታ ነው፣ ማታ ላይ በላው። በባዶ ሆድሽ ደግሞ ጠዋት ቆይ ትበያለሽ ብሎኝ ሌሊቱን እንዳለ እዚህ ጋር ያለውን ክፍት አድርጎልኝ አደረ እላችኋለሁ። ለነገሩ ወይ የአባቴ እጅ መድኃኒት ሆኖ ነው ያዳነኝ መሰለኝ። ሌላ ማሩ ብቻ ሳይሆን የአባቴ እጅ መድኃኒት ሆኖ ነው ያዳነኝ መሰለኝ። እና ለማንኛውም ከሞላ ጎደል ማለት ነው አንዳንዴ እኔና ካንዲም እንደዚህ ብቅ እንላለን። ካንዲ እኔ ጋር የምትቀመጠው በነገራችን ላይ ሴትዮዋ ስለሌለች ነው። ካንዲ ማለት ብዙዎቻችን ማለት ነው ካንዲ ፓስፖርት አላት፣ ክትባት አላት፣ በየ3 ወሩ vaccine አላት። ወደ ሰው እንዳታስተላልፍ የሚከተቡት ማለት ነው። የነሱ vaccine ይወስዳሉ። በአመት ሶስት ጊዜ ነው vaccine የሚወስዱት። ተደውሎላቸው ይጠራሉ። የራሳቸው ሐኪም አላቸው። የራሳቸው አጣቢ አላቸው። ገላቸውን የሚያጥብ፣ የሚገዛላቸው ብስኩት ምናምን ተውኝ። እኔ እንኳን ልጆቼ እንደዛ ገዝቼ አላሳደግኩም። የነ ካንዲ ህይወት የሚተኙበት መኝታ ብትሉ ምናቸው በቃ ምን ልበላችሁ፣ የነ ካንዲ ህይወት ጥሩ ህይወት ነው። ምናልባት አንዳንድ ልጆች ወይኔ ይቺ ከውሻ ጋር ወይኔ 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 ወዳታለሁ፣ ወዳቸዋለሁ። እውነት ናጊንም ወደዋለሁ። ኩራተኛ ውሻ ነው፣ ምንም ማድረግ አይቻልም። ናጊ ያወራል። ጠዋት እንዴት አደራችሁ ይለናል። በቃ ውሻ የማትወዱ ሰዎች ልትኖሩ ትችላላችሁ። እንግዲህ ካንዲን አያችኋት፣ አስቸጋሪ ውሻ አይደለችም። ሙቀቱ ነው አሁን ትንሽ ያስቸገራት። እኔ ደግሞ እዛ ውስጥ አብሬ ቀዝቃዛ ላይ መቀመጥ አልወድም። ስለዚህ ነው ይዣት የመጣሁት ወደዚህ፣ ለሌላ ነገር አይደለም። ሴትየዋ ስትኖር ስትኖር ውስጥ ትቀመጣለች፣ ወይ ሙቀት ካልሆነ ደግሞ ውስጥ ተዋታለሁ። አንዳንዴ እዚህ ጋር እንትን አላት basket፣ basket ቷ ላይ አድርጌ ማስቀመጥ እችላለሁኝ። ግን አስሬ ወዲያ ወዲህ እንዳትልብኝ ብዬ ነው እንደዚህ ንቅ አድርጌ ያስኳትኝ እላችኋለሁ ውዶቼ። በጣም ነው የሚሞቀው። ውድድ ነው ማድረጋችሁ።
ስለ ቪዲዮ ጥራት፣ ስለ አንዳንድ ነገሮች በጣም ይቅርታ ጠይቃለሁ። ውድድ ነው የማረጋችሁ። ከሞላ ጎደል በየቀኑ አንዳንድ ቪዲዮ እየያዝኩኝ እንደዚህ ከች እያልኩኝ ኳከች እያልኩኝ ኧረ ስሙኝ እያልኩኝ የምስራቅ ቤተሰቦች የት ናችሁ እያልኳችሁ ብቅ እላለሁ። እርግጠኛ ነኝ ደስተኛ ሆናችሁና በጉጉት የታለች እያላችሁ እንደምትጠብቁኝም አምናለሁ። ቪዲዮ ምናምን እያረዘምኩባችሁ ነው። አንዳንዴ እጄን እያንቀሳቀስኩ ነው። እንደዚህ እንደዚህ ብዙ ነገሮች ናቸው። የካሜራ ጉለት እንዳሉኝ አውቃለሁ። ካሜራማኗ ምስራቅ፣ ይህንን አቅራቢዋ ምስራቅ፣ ቢያንስ የሚያግዟት ቢኖሩ ማለት ነው፣ የሚያግዟት ሰዎች ቢኖሩ ካንዲና ናጌ ደግሞ እኮ በጉጉት ጠበቃችሁ። እነማን ናቸው ብላችሁ ካንዲና ናጌ ናቸው። ማን አለ? ሴትዬማ የለችም። ሴትዬማ እንኳን ልታግዘን እሷ እንደዚህ አይነት ነገር አትወድም አትወድም። የኛ ሴትዮ በስማም ለእሷ ትልቅ ነገር ነው። አሁን ካንዲን ራሱ እዚህ ጋር እንደዚህ ይዞ መቀመጥ ትልቅ ነገር ነው። እሷ ጥሩ ሰው ናት፣ ግን የኔን አይነት ሴትዮ ይስጣችሁ። ለእያንዳንዳችሁ እንደኔ ሴትዮ አይነት ደግ ይስጣችሁ። መልካም ሰው ናት። ስለ እውነት ነው የምላችሁ። መልካም ያደረገና መልካም ሰው ሁሌ መልካምነቱ መዘከር መነገር አለበት። መልካም ነች። አሁንም bye ብለናችኋል። ካንዲም bye ብላችኋለች። ቻው ብላችኋለች። ቻው ቻው ቻው። እኔና ካንዲ ልንዘጋው ነው፣ ልንዘጋው ነው። Subscribe፣ like፣ share፣ comment ማድረግ እንዳትረሱ። ቪዲዮ ያልተመቻችሁ dislike ራስ ተሰጥቷችኋል። ዲሞክራሲ ባካፋ እነ ምስራቅ ቤት ነው አይደለ? ይኸውልሽ ዛሬ መጣች ካንዲ፣ ናጌ አይመጣም እኮ በቃ። ናጊ ማለት ስናስነጥስ የሚደርስልን ነው፣ ስንወድቅ የሚደርስልን። ግን አሁን አሁን የተንኮል መሆኑን አወቀ። የሚመጣው ምንድን ነው? የሆነ ችግር ሲኖር ግን ያውቃል፣ ይረዳል፣ በጣም ይመጣል። ለማንኛውም bye፣ ቪዲዮን አረዘም ነው መጣ።